ላይ please አሁን ላይ በቤተክርስቲያን ላይ በሚደርሱ ነገር ሙሉ ለሙሉ ጉዳዩ ለአባቶች ተውላቸው። ደሞዝ እየተከፈላቸው ለሚሰሩት ለቤተክርስቲያን አገልጋዮች ተውላቸው። ለምንድን ነው የደሃው ልጅ ሄዶ የሚታሰረው? ገና የልጁን ፍቅር ያልጠገበ ልጅ፣ ገና አራስ የልጃቸው እንኳን አንድ ዓመት ያልሞላ አባት ለምን ይታሰራል? ምን በወጣው? አንድ ድምፅ እንዳትሆኑ ማንም ሰው፣ ከዚህ በኋላ ማንም ሰው ድምፅ እንዳትሆኑ። በቃ አርፈህ ኑሮህን ኑር። ጠዋት ቤተ ክርስቲያን ሂድ፣ ማታ ቤትህ ና። ስራህን ስራ፣ ወደ ቤት ጸሎት እናደርግ፣ አለቀ። ደፍሮ መጥቶ በሃይማኖት ሃይማኖትን የሚሰድብ፣ የሚተች፣ ቤተክርስቲያንን የሚያዋርድ ከሆነ በቃ ምንም record እያደረግክ ማለፍ እንጂ ለእሱ መልስ መስጠት ያለበት አካል ይስጥ። ደሞዝ የሚከፈላቸው እያንዳንዳቸው ሰዎች መልስ ይስጡበት። አንተ አይመለከትም፣ እኔ አይመለከተኝም፣ አንተ አይመለከትም። ይህ መጽሐፍ ቅዱሳዊ ነው። ስለ መንጋው የሚመለከተው የመንጋዎቹ ጠባቂ ናቸው እንጂ እኔና አንተ አይደለን። እኔና አንተ ድርሻችን ያለንን የእግዚአብሔር ቃል ማካፈል ነው። በቃ አለቀ። ከዛ ውጭ በድፍረት በንቀት ለሚመጡብን ዛቻ፣ ዱላ፣ ስድብ፣ ማንቋሸሽ ይሄ የሚመለከታቸው ደሞዝ የሚከፈላቸው ወንበሩ ላይ የተቀመጡ አባቶች ናቸው እንጂ እኔና አንተ አይደለንም። አይመለከትንም። እኔና አንተ ውጤትም አምጥተን አናውቅም እስከ ዛሬ። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አለ፣ ቅዱስ ሲኖዶስ ስራ አስኪያጅ አለ፣ ቅዱስ ሲኖዶስ አለ፣ ማህበረ ካህናት አለ፣ የሕግ ክፍል አለ። ቁጭ ብሎ ጥሬውን እየቆረጠ ከሚውል ገብቶ ይስራ። አንተ አይመለከተም። የድሃ ልጅ ከዚህ በኋላ በቤተ ክርስቲያን ጉዳይ መታሰር የለበትም። ሰርቶ ውሎ ደክሞ ወደ ቤቱ የሚገባ ሰው መታሰር የለበትም። መታሰር የለባችሁም ኦርቶዶክሳውያን። በቃ አሁን አንድ ጊዜ ታስሯል ወንድማችን፣ እግዚአብሔር ሐቁን አውጥቶ ያስፈታው። ከዚህ በኋላ ግን በሚፈጠረው በእያንዳንዱ ጉዳይ ኦርቶዶክሳዊ ድምፅ እየሆንክ ራስህን ለእሳት አትማግድ። ምን በወጣ ለምን ትታሰራለህ? ምን ለምታመጣው? በቃ ዝም ብለህ ጸጥ ብለህ መኖር ነው። በቃ በሰላም ገብቶ በሰላም መውጣት መሆን ባለ ቤተክርስቲያን ማሰራት ከሆነ ማሰራት። ከዛ ውጪ ግን እንደዚህ ተደረግን፣ ስዕለ አድኅኖ ተቀደደ፣ ታቦት ተሰደበ፣ መክተፊያ ነው ተባለ፣ ቤተክርስቲያን ተቃለለች ብለህ ተሳስተህ ድምፅ እንዳትሆን ከዚህ በኋላ ጸጥ ብለህ መኖር ነው። ጸጥ ብለህ ዝም ብለህ በዝግታ መኖር። እኔ እናንተ መታጠቅ ያለብን ጦር የእግዚአብሔርን ቃልና የእግዚአብሔርን ቃል ብቻ ነው።
የሰበር ዜናው ንጉስ በሰበር ተሞሽሯል። እንኳን ደስ አለ እያላችሁ comment ላይ mention እያደረጋችሁት እንኳን ደስ አለ በሉት። ብሩኬ እንኳን ደስ አለ። በአዲስ መረጃ መልሳለሁ። መልካም ምሽት።